ኧረ መች ጠፋህ? ምን ሆነህ ተቃጠልክ?
ሚስቴ ጋር ተፋታሁ እኮ።
እና ሴት ሲሄድ ሴት ይመጣል። ምን አስጨነቀ? ለሴት ቦታ አትስጥ።
ትሂድ ልክ ነሽ። ማንዬ ምን ያስቃል?
አሁን ገና በምን እንደተጣላችሁ ገባኝ።
ጉድ ነህ አንተ እንኳን ትስጠና።
አንተ ያማል እንዴ?
ይቅርታ የኔ እህት።
ይቅርታ የኔ
ይቅርታ የኔ እህት።
ይቅርታ የኔ ወንድም።
ይቅርታ የኔ እህት።
ይቅርታ የኔ ወንድም። በቃ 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 ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ።
ሰላም ምርጥያንስ እንዴት ናችሁ? የት በነኝ እንኳን ወደ ቻናሉ በድጋሚ መጣችሁ። ሁሉ አማን ሁሉ peace። እኔ በጣም ደህና ነኝ። ሁላችሁም በያላችሁበት መልካም ነገር ይግጠማችሁ። ዛሬም ደግሞ ለእናንተ ያበዱ ቪዲዮዎች ይዤላችሁ መጥቻለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮን ደግሞ ብዙ ሰው ጋር እንዲደርስ like ብታደርጉልኝ ይረዳኛል ማለት ነው። ወደ ቪዲዮ።
እናት እሙዬ፣ እናት ሰዓት ይዘሻል? ፍቅረኛ አለኝ።
ምን አገናኘው?
ና ና ና ናት ና። ፍቅረኛ አለኝ።
ለማይገናኝ ነገር የማይገናኝ reason በቃ።
ኮንቴነሩ ጅቡቲ ገብቷል።
ኮንቴነሩ ነው ጅቡቲ የገባው።
ጉድ መሰራት።
መኪናውሳ?
መኪናዎቹ እየደረሱ ነው አሁን።
በቃ የሰው ልጅ አይለወጥም፣ ድዱን ያሰጣል ሁልጊዜ።
ማለት በወርሽ ገንዘብ አልፎልሽ ታወሪያለሽ እንዴ?
እስቲ ተለወጣ። ተቶቶ የማይሆነ ገንዘብ ይመጣል። እንካ ራስህን ለውጥበት። ኧረ ጉድ!
Run.
በቃ እንደ ድሮ የምፈራ በቃ አሁንም ተከስታ አንድ ስልክ ነው የምደውለው፣ ጠብቀኝ።
መንፈስ።
አየር ሰዓት ይህንን ጥሪ ለማድረግ አያስችሎትም።
ሳንቲም ሳትሞላ ነው እኔ ጋር የምታወሪው። ከመሞትሽ በፊት ምን ነገር ልንገርሽ።
ኧረ መች ጠፋህ? ምን ሆነህ ተቃጠልክ?
ሚስቴ ጋር ተፋታሁ እኮ።
እና ሴት ሲሄድ ሴት ይመጣል። ምን አስጨነቀ? ለሴት ቦታ አትስጥ።
ትሂድ ልክ ነሽ። ማንዬ ምን ያስቃል?
አሁን ገና በምን እንደተጣላችሁ ገባኝ።
ጉድ ነህ አንተ እንኳን ትስጠና። እሙዬ እናት እያናገርኩሽ አይደል?
እና አይኗ ነው እንጂ የማያየው ጆሮ አይሰማም እንዴ? አቤት አትለው።
ሰላም አሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽ ትናንት ከወገጥሻት ኑግ በዚህ ላኪልኝ ማቴስ ብላሻለች።
ኧረ መቼ ወግጬ ልጄ?
ትናንት ነው የለ ከነ ብርቄ ሙገጬ ይዘሽ የመጣሽ።
እና ቢሆንስ ለእናንተ ነው የምወቅጠው?
ልወቅጥ ብዬ እኮ የገዛሽ ሁለት ጣሳ ነው ተብሏን። የግንቦት ልደታ ደግሞ ንፍሮ ሰጥቼሻለሁ በዚህ መልሽ ተብለሽ እኮ ነው ብድርሽን መልሽ ብላሻለች።
ኧረ ልጆቼ በባዶ ሆዳቸው የዋሉ በአመት ባሉ
ችጋር።
ለዚያውም የለጠለጠ ኑግ ነው የምፈልግ ብላሻለች።
ኧረ በእናትህ።
አሪፍ አድርገሽ ለጥልጠሽ ከጥርሴ ስለሚገባ ሆዴንም የለጠለጠውን ላኪልኝ ብላሻለች።
የለጠለጠ።
ኧረ የሚለጠልጥ ይለጥልጥ እናቴ።
እና አይሰጡንም።
አልሰጥም። እኔ ምለፈው ለእናንተ ነው እንዴ?
የግንቦት ልደታ በእኛ ንፍሮ የለ ቡና አፍልተሽ ጎረቤቶችሽን ያጠጣሽ።
እና ቢሆንስ ኑግና ንፍሮ አንድ ነው?
እና ለጥቁር ኑግ እንደዚህ አልሽ?
አ አ።
ለዚያውም ያለጠለጠ ኑግ ነው አንፈልግም።
ችጋር ችጋር ሲልጠህ እንደዚህ ነው በቃ አስታውሰህ የእንትን ወሬ የሰጠውሽን በዚህ መልሽ ይብናል።
ሰላም ሰላም፣ እንዴት ናችሁ? ወደ ገደለው family ዎች፣ ይህ ማጋሪ ደወል የሚለው ፕሮግራማችን ነው። የዛሬው ተረኛ ጋር ይደወላል። በጣም ጥሩ ልጅና መልካም ሴት ናት። ነገር ግን ከፍተኛ የሆነ የአፍ ጠረን ችግር አለባት። እባክህ ደውለህ ንገርልን ታስተካክል ይላል መልእክቱ። ይደወልላት።
ደውሎ የአፍ ጠረን ምናምን ሊላት ነው። ቦርሺ ጥርስሽን ምናምን።
ጤና ይስጥልኝ። ሰላም ዋልሽ? እንዴት ዋልሽ?
ማልበል?
ይቅርታ፣ ከወደ ገደለው ነው የምደውልልሽ ከቲክቶክ። ጓደኞችሽ ነበር። ወደ ገደለው እባላለሁ።
Okay፣ እሺ፣ አቤት።
ጓደኞችሽ ነበር ስልክሽን የሰጡኝ የነበረው። መልእክት ነበራቸው ለአንቺ የሚነገር ማለት ነው። ዝግጁ ይመችሻል ብነግርሽ?
ሊያረዳት ነው አሁን የአፏን መሽተት።
ምን አልከኝ? ድምጽ ይርቋል።
ድምጽ ይርቋል። አሁንስ አይሰማም?
አሁን ይሻላል።
ይሰማል። እሺ። አይ ጓደኞችሽ ነበር ስልክሽን የሰጡኝ።
Okay፣ ለምን ጉዳይ?
አይ በጣም ነው የምንወዳት፣ በጣም ጥሩ ልጅ ናት፣ መልካም ሴት ናት። ነገር ግን ከፍተኛ የሆነ የአፍ ጠረን ችግር አለባት እና እንደው ማስተካከል ብትችል እያሉ ነበር።
በኢየሱስ ስም።
አለሽ?
የለችም። ሞታለች።
አልገባኝም።
አይ በጣም ነው የሚወዱሽ የሚያከብሩሽ ጓደኞችሽ ናቸው እና ልናጣት አንፈልግም፣ ጓደኛችን ናት። ግን እንድንነግራት ደግሞ shame ያዘን፣ ግን የአፍ ጠረን ችግር አለባት፣ ማስተካከል እንድትችል ንገራት ብለውኝ ነው።
የኔ ጓደኞች ናቸው እንደዛ ያሉት?
አዎ።
ኢየሱስ።
ምን ይሁን ብለው ለአንተ ነገሩክ?
ልናጣት አንፈልግም፣ ግን ችግር አለባት ነው የሚሉት።
Okay፣ ለእኔ መንገር አይችሉም ነው ማለት? እንደዚህ ከመሄድ ለእኔ ቀጥታ መንገር አይችሉም?
Shame ይዟቸው መሰለኝ አይደል ነው እሱ። ልክ ነሽ። ለነገሩ ቀጥታ ለአንቺ መንገር የሚችሉበት አጋጣሚ ቢፈጠር ጥሩ ነበረ፣ ግን ቀጥታ ስልክሽንና ያንቺን ስለሰጡኝ ነው።
Okay፣ እንደዚህ notice አላረኩም፣ ግን እንደዚህ ለመናገር የምከብድ አይነት ሴት አይደለሁም።
ታስታውቂያለሽ ለነገሩ።
ምን አልከኝ?
አይ ታስታውቂያለሽ፣ እንደዚህ አይነት ከባድ ሴት አትመስይም። ሳወራሽ አሁን ራሱ በጣም በጨዋነት ነው እያወራሽኝ ያለሽው።
ቆይ እርግጠኛ ነህ የኔ ጓደኞች ናቸው ስልኬን የሰጡክ?
አዎ።
የኔ best።
Yeah.
አሁን ስልኩን ዘግታ ነው መቦርሸው።
እና ግን በጣም ከይቅርታ ጋር ፈቃደኛ ከሆንሽ ማለት ነው የነፃ
ኮልጌት እንዳትለ
ጥርስ እጥበት አገልግሎት ማለት ነው እንዲሰጥሽ ማድረግ እችላለሁ እና የሚመችሽ ከሆነ
ኢየሱስ።
ምን?
የሚመችሽ ከሆነ የነፃ የጥርስ እጥበት አገልግሎት እንድታገኚ ላመቻችልሽ በራሴ ወጪ።
አመሰግናለሁ፣ ግን አያስፈልገኝም።
እሺ።
ይሄ እኮ shame እኮ ነው አንተ።
ትክክለኛ ነገር ነው ያነሳችሁ። በነገራችን ላይ እናንተ መናገር የምትችሏቸው እንደዚህ አይነት በጣም ጥሩ ሰዎች ካሉ ዙሪያችሁ ስልካቸውን ከምትነግሩኝ እናንተ ራሳችሁ እንዲያስተካክሉ ብትነግሯቸው መልካም ነው። ልጅቷ አሁን እኔ simple ነኝ፣ ለእኔ መናገር ይችላሉ እያለች ነበረ። So እንደዚህ አይነት ሰዎችን አጠገባችሁ ዙሪያችሁ ካሉ በቀላሉ እንዲያስተካክሉ ብትነግሯቸው መልካም ይመስለኛል። Anyways ግን follow ማድረግ አትርሱ። ማጋ መልእክታችሁ ይተላለፍ። ስልካቸውንና ችግራቸውን ብቻ ጻፉልኝ።
ኧረ ይሄ በጣም የሚያስጠላ ፕሮግራም ነው። በእናትህ።
አንተ ያማል እንዴ?
ይቅርታ የኔ እህት።
ይቅርታ የኔ
ይቅርታ የኔ እህት።
ይቅርታ የኔ ወንድም።
ይቅርታ የኔ እህት።
ይቅርታ የኔ ወንድም። በቃ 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 በቃ፣ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ።
አንተ የሌለ አፋፋሪ ናት። እሺ እንዴት ታፋፍራለች?
What up guys፣ ዛሬ ደግሞ አዲሷን husky ነው የምናስጠቃት። ያው ከመምጣቷ ጥቃት በዛባት እንዳትሉ እንግዲህ ጣስን ነው ወደ ልጁ ቤት።
ማስጠቃት time።
ከዛ husky ይሄ ነው። በጣም ነው የሚያምረው። ጥቁረቱ በተለይ በጣም ነው ደስ የሚለው። Size ኡም ትልቅ ነው። ያው መንገድ ላይ በመጀመሪያ እንዲተዋወቁ ምናምን የሆነ time ሰጠናቸው። በኋላ ቤት ውስጥ ገብተው እንዳይጣሉ ማለት ነው። ከዛ ቤት አስገባናቸው። ያው የፈጠነ ወደ work ነው ሄዶ ፍሪኩ ምናምን ወደ ከዛ በኋላ ያው እንደተለመደው lock ያደርጋሉ። By the way husky ሴት ያላችሁ ሰዎች DM አድርጉኝ። በዚህ ውሻ ማስጠቃት ከፈለጋችሁ በጣም ቆንጆና ፀጉሩ ረጅም ስለሆነ በጣም ነው የሚያምረው።
Simply ይቮልጋል። እሺ የውሻ የጀመመሪያ ማስታወቂያ።
ኧረ ማን ቸከስ
ልቀበላ ቁጥሯን
ይጫማ።
Okay። ማማዬ ችግር እንዴት ነሽ?
Accent ኡ ከበድ ይላል የኔ።
ምን ነው?
ኧረ እናቱ ምን ሸየራው ነው? ምን ሸየራ?
Chick አለካከፍ ከኔ ተማር ፓፓ። እንዴ ተረጋጊ።
ከፊት ለፊታችሁ ማለት ነው ድቅድቅ ጨለማ ይታየኛል።
Hi ማማቲ፣ እንዴት ነሽ? በማርና በወተት ያደግሽ የእትትዬ ልጅ ደህና ነሽ?
አስማጭ።
እና ስልክሽ 09 ብሎ 41።
ይህን ልጅ ይኸውልህ 9 ወር ተረግዞ አይደለም በ10 ብር ተገዝቶ አያዋጣም።
ኧረ ይሄ የእኔ ስልክ አይደለም።
እና ስቀልድ እኮ ነው። ስልክሽ ስልኬ ነው እሱ፣ ስልክሽን ለማለት ፈልጌ ነው።
ኦ፣ ይህ ስልክ ጥሪህ በጣም ደስ ይላል።
Oh my gosh.
በጣም ነው የምወደው።
ማናችሁ እናንተ? ማናችሁ? አላዋቂ ሳሚ ንፍጥ ለቅላቂ የሆናችሁት ጅሎች፣ ጅላጅል፣ ጅላንፎች ማናቸው ነው?
ያ የኔ ዘፈን እኮ ነው። አላየሽው እንዴ? በኦዲዮ ብቻ ነው የሰማሽው?
አዎ።
በቪዲዮ ተለቋል በኑና ሪከርድ።
እነዚህ ሰዎች ግን ኧረ ወይኔ ጉዴ! ማን ነው ግን የሚመክራቸው? በቃ አሁን አሰመጠ እንደ ታይታኒክ መርከብ። በቃ በዛ በሱ ቤት እኮ አስምጦ ጨርሷል እኮ።
96። ኧረ አባብዬ፣ ኧረ አባብዬ።
አባብዬ መንገድ ላይ።
ሰላም፣ እንዴት ናችሁ ልጆች? ሰላም ነው አባቢ?
ሰላም ናችሁ?
ሰላም ነው።
አዎ፣ ሀብት በሀብት አድርጌያችኋለሁ።
500,000 ገባ። ምን አሉ አባቢ?
ሀብት ደግሜያለሁ።
እንዴ ደግም 500,000 ገባ።
ራማቴ ሀብት ደገምኩ። አሁን መልሼ
500,000 አባብዬ አንዴ ድገሙት።
አሁንም ደገምኩ።
እየገባ ነው። ደግሞ እኔ ደግሞ ልቀጥል።
አስደግማቸው እያያዝ። መሽኮርመም ይወጣልሃል ነው ምልህ፣ ይወጣልሃል። በቃ መሽኮርመም እንዴት uncomfortable እንደሆነች።
ወንድም ጥላ እንዳይበሰብስሽ አባቴ።
እንዳይበሰብስ ምናምን ትላለህ እንዴ? ስማ፣ መርከብ የሚያክል ጫማ ይዘህ መጥተህ።
አባ ስራ ነው ቀልድ ነው ያዝከው?
ስራዬንማ ምን ትነግረኛለህ? ጥርሴ ያልነቀል ብሎኝ እንጂ ጥርሴን የነቀልኩበት ሙያዬ ነው።
በቃ አባቴ እያፈጠን አድርጊ ሲቾክላለሁ።
ይሰራል። ፏ ተደርጎ ነው የሚሰራው። ፈድሜ ነው መሰራልሽ brother። ወደ ፋብሪካ ነው የምመልሰው። ምንድነው ገመዱ ደግሞ? ስማ፣ አንደኛዬን በቁልፍ ብትቆልፈው አይሻልም? በጋን ነገር።
ውድ ናት፣ ለዛ እኮ ናት።
ዝም በል፣ ውድ ነው ይላል እንዴ? እየጨሰ እኮ ነው። እግር እስኪጨስ ነው እንደ ጫማ የምታረገው።
አባ ስራ ምናምን በትበት።
ዝም በል። የምን አባ ስራ ነው? ቦጅቦጆ እስከ እንደዚህ እስክትግማማ ነው እንደ ጫማ የምታረገው። አፓፓፓፓፓፓፓፓፓፓ ስማ፣ ምን አይነት ድምፅ ነው የሚያወጣው? እስጢፎ ራሱ እንደዚህ አይነት ድምፅ የለውም እኮ brother።
ኧረ አባ አረጋጊው።
ኧረ በእናትህ ወደዛ ሂድ፣ በእናትህ እየጨሰ እኮ ነው። የእረፍት ይፈልጋል እኮ። ስማ፣ ይቀዝቅዝልህ እስኪ ትንሽ። አቤት አቤት አቤት፣ ነዶ ነበር እኮ። ስማ፣ ሞተር ክፍል አረኮ እኮ። ምንድን ነው? ቆይ ጫማ ካልገማ አትገዛም እንደ ጫማ ካልሸተተ አትገዛም? ሶሎ ኖ ኖ ኖ ሶነ ጫማ ይዘህ ትመጣለህ እኔ ላይ። ምንድን ነው በእናትህ ዘንድር በ20 ብር ሽንት ቤት ልታስወለውለኝ፣ በ20 ብር ቦይ ልታስጠርገኝ፣ ቦይ ቦይ ቦይ። አቤት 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 አቤት!
ኧረ ምን ያህል ቢገማ
ያሸልማል እኮ የእግር ግማት። አውሮፓ ቢሆን ያሸልማል እኮ ወንድሜ። ተነስተህ ሂድ፣ ተነስተህ።
አስም የያዘው አንተ በእግሩ ህመም። እሰይ፣ አንተ ምን አይነት ቡጢ ነው? ይሄማ የምጽአትም አይነሳም። አንተ በዚህ ቡጢ ከደንብ ጋር አንድ ሁለት። ይገባሃል።
አወረዱት። አንተ ከበብ አድርገው ኢየሱስ። በቃ ይሄ እኮ ነው ምርር ሲላቸው እንዲህ እኮ ነው በቃ የሚያደርጉ። አይተሃል ግን ድህነት ምን ደረጃ እንደሚያደርስህ። በእኔ እዚህ ሀገር በቃ ሁል ጊዜ problem መስሎ የሚታየኝ ነገር ነው። By the way በጣም ትላልቅ ትላልቅ የሚባሉ fraud ኦች እየተሰሩ እነሱን ወደ ላይ ከፍ ብሎ ትላልቅ ነገሮችን እንደማስተካከል ትናንሹን ድሃ በቃ ካለበት ችግር ላይ እንደገና ሌላ ችግር ጨምረህ እሱን በቃ አእምሮውን ማሳት ማለት።
ያቺ ልጅቷ የት አለች? የት አለች? አቺ ነይ።
ምንድን ነው አንተ ለምንድን ነው የምትጠራኝ?
ወዲና ያዛት ነይ ሲባል ጭራሽ ትገላምጫለሽ።
ማን ነው ወንድ?
ምንም አይደለም። ምንድን ነው ቢታመም? ተፈጥሮ ነው፣ ችግር የለውም።
አንተ ሁለቱ ወንዶች እኮ ናቸው chick የሚመስሉት።
ምንድን ነው ከእኔ ምንድን ነው የምትፈልጉት? ምን ወሰድኩባችሁ?
አንቺን ፈልገን አይደል የመጣ ነው።
አልፈልጋችሁም አልኩህ አይደል? አይገባችሁም። ድነዛ
በ slow-mo ምናምን እኮ አስበው እኮ ነው እቺ።
ምን ሆነሽ ነው?
ዱሪዎች እያባረሩኝ ነው።
ምን ሆነሽ ነው? እንዲህ ካሜራውን እያየ እኮ ነው። ምን ሆነሽ ነው?
Oh my
መጣች። በቃ አቡጀንደር ልትዘረጋቸው ነው። አማላይዋን ፊዮናን በቃ ጠለፋት። ይሄንን ብሎ
ቁም እንዳትበላሽ፣ ቁም ቁም። ሁልጊዜ እየገጨ ማለት ለምደሃል። ምንድን ነው ቀስ እያልክ አትነዳም እንዴ?
አረ ምላሳ በዛች ቀይዋ።
ኧረ ነዳው ሂድ።
ሂዳ።
ግጨኝም ከፈለክ ሂድ።
No, no, no.
ሰርተህ ብላ። ኧረ ጉድ ምስር አለቀ።
በወረቀት አልሰከሰውም።
ምን ትላለች comment ቷ? ቁጥር ላክልኝ። ማማይ የጫማዬን የወገቤን።
ምን አይነት ሰው እኮ እንደሆነ።
እሺ ከዛስ?
የወገባይን።
አይ።
በግድ በቃ ቆርቆሮ እየወጣ የወገባይን። ማን ነው ቆንጆ ነህ ያለው? ግን የአውሮፓ ኳስ ተጫዋች ነኝ ብለህ የጠበስካት ልጅ ሰፈር ስታገኝህ።
ፍቅር።
ቆይ ቆሜ ስላነጋገርኩህ ነው።
ኳስ ተጫዋች መሆን ያሳፍራል እንዴ?
ባይገርምህ በመንደር ተጫዋችነት ያፈርከው ማንነትህን የተጸየፍከው አንተ ነህ። እሺ ማን በአውሮፓ ተጫዋች ነኝ ብሎ ተዋወቀኝ አለ? እኔ አውሮፓ ተጫዋች ነኝ ብለህ ተዋወቀኝ ብያለሁ።
እኔ ግን ለአንቺ ስለ አውሮፓ ሄጄ ብጮትም ደስ ይለኛል። ስሜን እንጂ ውርደቴ ማን ይነግርሻል?
እስከዛው ላሚን ያማል ካልጠለፈኝ ታገኝ ትችላለህ።
ስራዬ ብለሽ የአውሮፓ ኳስ ተጫዋች ማሳደድ ጀመርሽ ማለት ነው?
ቆየሁ እኮ።
እኔ ግን ማዝነው እንዳንቺ ተስፋቸው በሀገራቸው ኳስ ተጫዋች ላልሆኑ ሴቶች ነው። እና አንቺ እንዴት እንደተዋወቅ ታውቂያለሽ? በአንድ ወቅት የቡና ጨዋታ ላይ ሚስማር ተራ ላይ አሎ እያልሽ ታስጨፍሪ ነው። እኔ ፔሌና ማራዶና በምድር ላይ የሚሰሩትን የምሰራ ምርጥ የእግር ኳስ ባለሙያተኛ ነኝ። አንቺ ግን አንድ የመንደር ኳስ ተጫዋች ምን ያክል ደሞዝ ያገኛል ብለሽ እንኳን አላራሽልኝም። እውነትም አላቅሽም ማለት ነው። ክፉ ነገር እንዳያገኝሽ አልፈልግም። አዎት መሄድ ይችላል።
አእምሮ ህሊናና አእምሮ ፊልም አልሰሩም። አሁን ታለቅሳለች እንዲህ ሶፍት ይዛ አይዞሽ በቃ ምናምን እያለች።
ልፈጥን ነው እንዴ?
ኧረ አልፈጥንም።
ከፈጠንክ ይዘጋልሃል። በዚህ ክረምት single ልሆን ይድረስ።
ለምንድን ነው በመልክ የምትኮራው? እ? እናትህ አሁን ከእርግዝናዋ ምጧ የረዘመ ይመስለኛል። እዩት ይህንን ፊት ደግሞ በራይድ ይመጣል። እ? ይሄ ልጅ እንኳን ፍቅረኛ አለው፣ ሴቶች እያስቸገሩት ነው። አንተ ግን አለ አሁንም ትራስህን አቅፈ አይሳካልህም።
በቃ።
አይሳካልህም። ምን ይደረግ?
ከነዚህ ከአራት ሞዴሶች ውስጥ የእናንተ period የትኛው ነው? እስኪ ገምቱ።
Brother፣ እኛን እኮ አይመለከትም። ለምን scroll አታደርገው? የምር የምር እየሄድክ እንዴ? ምን አሳየ እንዴ? ምንም ምንም የጠየቀችው ጥያቄ እኮ ከእኛ ጋር አይገናኝም።
Related አያደርግም።
እንውጣኛ እንዴ፣ ሌላ ቪዲዮ እኔ እውነት የምር የምር እየሄድን።
የ60 ሚሊዮን ብር ስጦታ ተሰጣት ተመራቂዋ። እንዲህም አለ ድንቅ ስጦታ። ደራርቱ ተክሉ ከግል ኮሌጅ በፋርማሲስትነት ከተመረቀች በኋላ ከቤተሰቦቿ አስገራሚ ስጦታ ተበርክቶላታል። ቤተሰቦቿ እንኳን ደስ አለሽ ለማለት ያክል ብቻ ሳይሆን ወደ 60 ሚሊዮን ብር የሚያወጣ ልዩ ሽልማት አዘጋጅተውላታል። 00 ሬንጅ ሮቨር መኪናና ወንድሟ 2 ሚሊዮን ብር በጥሬ ገንዘብ ሰጥቷታል። ቆይ ምንድን ነው ግን እኛ የምንሰራው ግን እዚህ ምድር ላይ ግን መኖር ራሱ አንዳንዴ fair ግን ለምንድን ነው የማይሆነው? ግን እኛም አሁን ኖርን ነው ግን የምንባለው ከምር ፋርማሲስትነት። እኔ አሁን ይቺ ሴትዮ ሄጄ ፋርማሲ ቤት የአይጥ መድኃኒት ገዝቻት ማለት ነው፣ እሱን በልቼ ፍግም ብል ስሜቴ ነው። ምንድን
አይዞህ አንተ።
ደርሷል፣ እመጣለሁ።
ወንድሜ መርዝ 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 ና ና መርዝ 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 አድርጎበት አይቼዋለሁ።
የምን መርዝ? ምን መርዝ አድርጎበት?
አንተ አድርገህበታል፣ አይቻለሁ።
ኧረ እኔ አላረኩበትም።
ወይ ጉድ!
ጨርሰው።
ወይ ጉድ!
ጨርሰው አንተ።
ወይ ጉድ! መርዝ በወንድም ላይ፣ በወንድም ላይ፣ በወንድም ላይ፣ ወይ ጉድ! መርዝ
መርዝ አድርገህ
ሞኩኝ ሞኩኝ። እሱ ወንድሜ እንዳይጠጣ ስለፈለግክ ነው እንጂ እኔም እንድጠጣ ከፈለግክ ሂደህ ለምን 15 ብር ነው ግዛልኝ እስኪ።
አንተ ችግር አለብህ እንዴ?
ኧረ እንደሱ
አጎቴ እንዳይጠጣ ስለፈለገ ነው።
እኮ የምሬን እኮ ነው ገና
ተዘረጋ አንተ።
ነግሬሽ ነበር አባቢ።
ኧረ ይቅርታ በእናትሽ።
አይ።
ኧረ አንቺ ያለ
ጥምዝ ብሎ ኧረ ጀለስ። አንተ ሊያስነቅለው ነው ሰውየው። አሁን ሶስተኛ ከነካው ማን ነው ምናምን ብሎ የሚዞር ነው ይመስለኝ። አልመች ብሎታል ታውቃለህ። በቃ ሊመታው ፈልጎ ኬክ ብላበት እስቲ። ለማንኛውም ለዛሬ ያስኩላችሁ ቪዲዮዎች እነዚህ ይመስሉ ነበረ። እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ቪዲዮን like ማድረጋችሁ እንዳትረሱ። ስለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ peace out።